السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንጀራ ልጋግር ብዬ አሰብኩኝ ማለት ነው። ነጭ ዱቄቴን እንደዚህ እያመስኩት ነው። ትንሽ ከነጭነቱ ጠየም እንድልልኝ ፈልጌ ማለት ነው። ያው ማረር የለበትም ወይንም በጣም ቡናማ መሆን የለበትም። ትንሽ ብቻ ከነጭነቱ አለ አይደለ በቃ ደስ የሚል እንጀራ እንደሆነ ፈልጌ እንደዛ አመስኩት ማለት ነው። ያው ይጓጉላል። ስለሚጓጉል በኋላ ላይ እነፋለሁ ማለት ነው። በወንፊት ከላይ ጠጠሮቹ ይቀራሉ ማለት ነው፣ እንዳይጓጉልብኝ። ነገር ግን እንዳያር ከታች ያለው ማሀረክ ወይንም ማማሰል አለብኝ ማለት ነው። እንደዚህ ሳማስለው ሁሉም አንድ አይነት color እንዲኖረው ያደርግልኛል ማለት ነው። እና አሁን ላይ እንደምታዩት ዱቄቱን እያመስኩ ነው ማለት ነው። እሳቱን ቀንሸዋለሁኝ እንዳያርብኝ ፈልጌ። እዚህ ዛሬ ሙያዬን ልፈትሸው። ጋግሬ አላቅም ከመጣሁኝ እዚህ ሀገር ጋግሬ አላቅም። በፊት ግን ምርጥ ጓደኞች ነበሩኝና አንድ ቀን ሩዝ ምናምን በልተን አናቅም ማለት ነው። ዳቦ እንጋግራለን፣ እንጀራ እንጋግራለን። እንደዛ አድርገን ነበር ስንፈልግ ፍርፍር ሰርተን ስንፈልግ በቃ የፈለግነውን ሰርተን ወጥ እንበላ ነበር ማለት ነው። አሁን ግን ስንፍና የሚረዳኝ የለም ማለት ነው። መብላት እኳ መስራት እየፈለኩኝ ቢያንስ እኔ እኳ እንጀራ ከጋገርኩ ወጥ እኳ የሚሰራ ሰው ያስፈልጋል አይደለ? እንደው ሁሉም የበይ ተመልካች ሲሆን ይደብራል። እና ግን ዛሬ ቆርጫለሁ ማለት ነው። ዛሬ ቆርጫለሁ እንጀራ ለመጋገር። ኢንሻላህ እስከ መጨረሻው ድረስ ተከታተሉኝ። ትንሽ ቪዲዮዎቹ ረዘም ሊሉ ይችላሉ። ነገር ግን እኔም ለፍቼ ነው የሰራሁት። ለነገሩ ካሜራ ለመቀረጽ በጣም በጣም ከባድ ነው ማለት ነው። ከባድ ነው። እኔ በፊት የምሰራው ለነገሩ እንደዚህ አላምሰውም። ዝም ብዬ ነጩን እሰራለሁ ወይን ቁጥር 2 ዱቄቱን ጠይሙን እሰራለሁ ማለት ነው። እና እንደዛ አድርጌ ነበረ። ነገር ግን እንደዚህ አምሰው ሲሰሩ አየሁኝ እና ለምን አልሞክረውም? ለምን እንጀራ ያምረኛል? ለምን 15 ድርሃም አውጥቼ እገዛለሁ አልኩኝ ማለት ነው። እንደውም እምነት የለንም ከውጭ የሚገዛ እንጀራ ምን ይጨምሩበት ምን ይጨምሩበት አናውቅም። ሀታ ንጽህና የለውም ከምር። እኔ በቀደም እንደዚህ የታሸገ እንጀራ ምርጥ ነው እንጀራው ማሻአላ ከኢትዮጵያ ነው የሚመጣው ብለውኛል። እዛ ሀገር የሚሰራ አይደለም። ነገር ግን ዝንቦቹ ማለት ነው ከምሬ ነው የምላችሁ፣ ዝንቦቹ አብሮ ታጥፈው ታሽገው ነው የመጡት እና ዘጋኝ ዘጋኝ፣ መግዛቱ ሳይሆን ዘጋኝ። ወላሂ ያየሁትን ነገር ላምን አልቻልኩም። ዝንቢቱ አብራ ታጥፋ ታሽጋ ነው የመጣችው እና እንጀራው እንደዚህ የታጠፈውን ዝርግት ሳደርገው ብቅ ስትል ማለት ነው ደነገጥኩኝ። ጓደኛዬ ምንድን ነው ምናምን ስታይ ምንም አይደለም ምናምን አልኳትና ያንን እንጀራ በላን ማለት ነው። ቆርሽ ያንን የነበረችበትን ጥዬና እንደምታዩት ደግሞ እንደምታዩት እንትን ነበረኝ ማለት ነው። እርሾ በፊት ሰርቼ ነበርና እንደዛ አድርጌ አቦካሁት ማለት ነው። እርሾውን እንደ ዛሬ አቡክቼው እንደ ነገ ነው እያቦካሁበት ያለሁት ማለት ነው። እንደዚህ ሽት አድርጌ እንዳገሬ አቦካሁት ማለት ነው። ያው ትንሽ የካሜራ ነገር ታውቃላችሁ በጣም صعب ነው እና እንደዚህ ቀጠን አድርጌ እንትን እለዋለሁ ማለት ነው። መታሁት ሽት አድርጌ ነው ያቦካሁት ልክ እንደ ጤፍ እንጀራ በጣም ይገርማል። ነገር ግን አንድ እጅ ስልክ ይዞ አንድ እጅ ሊጥ ማቡካት በጣም صعب ነው። ያው ሞክሬያለሁኝ የቻልኩትን ለመቀረጥ ሰፋ ያለ እቃ ነው ያደረኩት ለመምታት እንድመቸኝ ብዬ ነው። በኋላ ላይ ግን እቀይረዋለሁ ማለት ነው። እና እንደዛ አድርጌ ሽት አድርጌ በእጄም በመምቻም በእንቁላል መምቻውም ስመታው ቶሎ ኩፍ ይልኛል ብዬ ነው። አንደኛ ዱቄቱ ሙቅ ነው እና እንደዚህ እቃ ላይ ቀየርኩኝና በፕላስቲክ እንደዚህ እሽግ አድርጌ ከደንኩት ማለት ነው። አየር ምናምን እንዳይገባበት። ለነገሩ ቶሎ ነው ይወካልኝ። እና ማታ ላይ ደግሞ እንደዚህ በቃ ቦክቶ እንደዚህ ሆነልኝ ማለት ነው። ያው እንደምታዩት ቦክቷል። ነገር ግን ያው ካሜራና አገጋገር በጣም ከባድ ነው። እጃችሁ ስራ ይዞ እንደገና አንድ እጃችሁ እንደገና እንጀራ ለማስፋት ምናምን እንደምታዩት አይኑ ደግሞ ያምራል። ትንሽ መጋገሪያ መጥበሻ አይደለም ቂጣ ረጋይክ የምሰራበት ነው ማለት ነው። እና እንደምታዩት እንጀራዬ ይሄን ይመስላል ማለት ነው። አንደኛ ካሜራ ይዛችሁ እንጀራ ማስፋት صعب ነው።
እና ያው ሙያዬን ለማሳየት ነው። አይ ምን ይወጣልኛል? ሰምታችኋል። ሙያሽ ሙያሽ ይዘርዘርልሽ መልክ ይስጠኝ እንጂ ሙያ ከጎረቤቴ እንደምታዩት ነጭ አይደለም፣ ትንሽ የኢትዮጵያ እንጀራ ይመስል ደፍረስ ብሏል። እና ያው ይሻላል ብዬ አስባለሁኝ ከመግዛት እንደዚህ ሰርተን መብላት። ብዙዎቻችን እንጀራ አማረን፣ እንጀራ እንደዚህ አምሮናል፣ እንደዚህ እንላለን። ነገር ግን መስራት እንችላለን ቤታችንን። ለምን እንገዛለን? ለምን ብር እናወጣለን? ለምን ንጽህናው ያልተጠበቀ ምን እንዳያደረጉበት የማናውቀውን ለምን ገዝተን እንበላለን እላለሁ ማለት ነው። ያው ትንሽ ሰዓብ ነው፣ ካሜራ ይዛችሁ እንጀራ ለማስፋት ሰዓብ ነው። ኢንሻአላህ ያው ላሳያችሁ ብዬ ነው እንጂ መቀረጽ አልፈለኩም። ሙያዬን ላሳያችሁ ብዬ ነው ማለት ነው። ይቻላል አይቻልም? ይቻላል። ይልመድብኝ እንዴት አድርጌ መቀረጽ እንዳለብኝ። ኢንሻአላህ ወደፊት ደግሞ እንደዚህ ስልኬን የሚይዝበት ነገር እገዛና በደንብ ለመቀረጽ ኢንሻአላህ እሞክራለሁ ማለት ነው። እና ይሄን ይመስላል እንጀራዬ። ወጥ ግን አልሰራሁም። ማታ ከመሸ ነው የጋገርኩት እንጀራ እና ወጥ አልሰራሁም። ነገር ግን ሮብ በበርበሬና ቃሪያ አድርጌ፣ ወይኔ ትዝ ያለኝ ነገር ምን እንደው ታውቃላችሁ? የሀገሬ እናቴ አላህ ረጅም እድሜ ይስጣትና እንደዛ አሬራ ገፍታ፣ እርጎ ገፍታ እንትን ካወጣች በኋላ፣ ቅቤ ካወጣች በኋላ ማለት ነው፣ እንደዚህ ትኩሱን አሬራ ትሰጠንና በርበሬ ጭምር፣ ሚጥሚጣ ማለት ሚጥሚጣ፣ የተፈጨ ሚጥሚጣ ጭምር አድርጋ ያንን እንጀራ በትኩሱ ስንበላው ይሄ በቃ እንዴት ደስ ደስ እንደሚለኝና ያን ትዝ ነው ያለኝ ማለት ነው። እንጀራውን ሳየው ሮቡን ቃሪያ በርበሬ ጨመርኩና እንደዛ አድርጌ በላሁ ማታ እራቴን። እና ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁኝ። መልካም ቆይታ ተመኘሁላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።